አዝናለሁኝ። አገሬ ላይ የሆነ ያለው ነገር በጣም ያሳስባል፣ በጣም ያሳዝናል። በጣም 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 እያደር በጣም ወዴት እየሄድን እንደሆነ ነው የሚያሰጋው። በጣም የሚያስፈራው ነገር፣ የሚያስፈራው ዘመን፣ ደርግ ህዝቡን በአደባባይ እንደዚህ በጨፈጨፈበት ዘመን ላይ የለም። ደርግ አብዮቱ ጊዜ ላይ የመጀመሪያ አካባቢ ላይ ነበር በኢህአፓ መሀልና በኢመሶ መሀል ላይ ሲጨፋጨፍ የነበረው። ከዛ በኋላ ከወያኔና ከሻዕቢያ ጋር ከሶማሊያ ጋር ነበር ሲዋጋ የኖረው እንጂ ህዝቡን በአደባባይ especially ከ74 ጀምሮ ያደረገው ነገር የለም። ግን በአሁን time ላይ ወያኔ እያደረገ ያለው ነገር በጣም ያሳፍራል። በጣም በጣም የሚያም ነገር ነው ለህዝብ ማለት፣ oh my gosh፣ የሚያም ነገር ነው። ዛሬ በባዶ እጃቸው ሳርና ቅጠል ይዞ የወጡትን ወንድምና እህቶቻችንን ነው በአደባባይ ላይ የጨፈጨፈው። በጣም በሚያሳዝን ሁኔታ oh my God, oh my God። አሁንም ወደድንም ጠላንም እኔ የማምንበት ነገር አለ። ይሄ በተናጥል እየተገደልን እየተጨፈጨፍን ያለነው አብረን መቆም አለብን። ወደድንም ጠላንም ይሄ ነገር ትላንትና የአማራን ጭፍጨፋ የአማራ ህዝብ ጎንደር ላይ ያካሄደው ህገ ወጥ ነው፣ የኦሮሞ ህዝብ ትግል ትክክል ነው ሲል ነበረ ወያኔ። ትክክል ነው ሲል የኦሮሞ ህዝብ ትግል ትክክል ነው። ትክክል ከሆነ ዛሬ ላይ ማለት ነው ዛሬ ላይ በባዶ እጁ የወጣውን የኦሮሞን ህዝብ ይጨፈጭፋል። ጊዜ ሲገዛልን ነው። ጊዜ ሲገዛላችሁ እንደዛ ነው የሚለው ወያኔ። ሁል ጊዜ ጊዜ ለመግዛት በሚያደርገው ጥረት ያንተ ትክክል ነው፣ ያንተ አይደለም። ይሄን ነገር ማስቆም የምንችለው ወደድንም ጠላንም፣ እባካችሁ ፖለቲከኞቻችን ይሄ ጊዜ የሚሰጠው ነገር አይደለም። በጣም አከብራችኋለሁኝ፣ በጣም የምናደድባችኋለሁኝ። ቁልፉ እናንተ ጋር ነው ያለው። እርግጠኛ ሆኜ ልንገር፣ ዛሬ ሌላው የኦሮሞ ህዝብ እንደዚህ ሲያከብር ሌላው መከታ ጋሻ ሆኖ ይቆመው ነበረ። አንድ ሰው እዛች ምድር ላይ አንድ ሰው ቢነካ፣ አንድ ሰው ቢነካ ብሎ የሚያስብ የፖለቲካ altitude ቢፈጠር ኢትዮጵያ ውስጥ ይሄ ከ100,000 ህዝብ በላይ ሲጨፈጨፍ ዝም ብሎ የሚያይ ህዝብ አይኖረንም ነበር። ለምንድን ነው አብረን አልቆምንም? አብረን መቆም አለብን። የኔ ደም የኦሮሞ ህዝብ ደም የኔ ነው፣ የአማራው ህዝብ ደም የኔ ነው። በቃ ያ እሳቤ ይኑረን። ያ ከሌለን መቼም ወያኔ ዛሬ ኦሮሚያ ይገላል፣ ነገ ይሄዳል፣ አማራ ክልል ይገላል፣ ቀጥሎ ጉራጌው፣ ቀጥሎ ደቡብ፣ ቀጥሎ ወለጋው እያለ እያለ ኦጋዴን ምኑ እያለ ነው የሚጨፈጭፈን። ምንድን ነው ህብረት ላይ ቆመን ይሄን ነገር ይሄንን የወገኖቻችንን ደም ለምንድን ነው የማናስቀረው? አያምም? ይሄ አይሰቀጥጥም? በእኛ ዘመን በ21ኛው ክፍለ ዘመን ላይ ታንክ በህዝቡ ላይ ግራዚያኒ 19 ስንት ላይ ነው? በቃ 1928 አካባቢ ምንድን ነው ያደረገው? እነ አብርሃም ደቦጭ፣ አዎ አብርሃም ደቦጭና ማን ነበረ ዘራይ እንደዛ አካባቢ አለ። በቤተ መንግስት ውስጥ ቦምብ ወርውረው ለማጥፋት ሲሞክሩ ነው ያን ህዝብ ሁሉ የሰማዕታት ያደረገው እንጂ ከመሬት ተነስቶ አልነበረም እንኳን ጣሊያን የጨፈጨፈ። ይሄ ግን በበዓላችን እግዚአብሔርን በምናመሰግንበት በዓል ላይ ነው መጥቶ የጨፈጨፈን። ጎንደር ላይም እየተደረገ ያለው እንደዛው፣ ኦሮሚያ ውስጥም እየተደረገ፣ ኦጋዴን ውስጥም እየተደረገ። አማራ ብቻውን ነፃነትን ቢያስከብር ኦሮሞ ካልረዳው የትም አይደርስም። ኦሮሞ ብቻውን ብቻውን የትም የሚሄድበት የለም። ከመጨፍጨፍ አልዳንም። Let's stand together, please። በቃ ይሄን ህዝብ እኔ ስለ እግዚአብሔር በምታመልኩት አምላክ ፖለቲከኞቻችን፣ አሁንም ፖለቲከኞቻችን የምጠይቀው እባካችሁ አንድ ላይ ቆሙና የጋራ የጋራ ነገር ኖሯችሁ ይህንን ህዝብ እንታደገው። በቃ መታደግ እኛ በጋራ አሁን አክቲቪስቶች አሉ። አክቲቪስቶች ምንድን ነው ማድረግ ስራችሁ? ፖለቲከኞቻችን እንዲግባቡ ወደ ጋራ አጀንዳ እንዲመጡና በህብረት ቆመው ይህንን ስቃይ ዘመናችንን የህዝባችን ይቀንሰው። እኛ በተደላደለ ኑሮ ነው ያለነው። ያልተደላደለ ሀሳብ ውስጥ የምንገባው ደግሞ ሀሳብ እየላክን ነው። ሀሳባችን አንድ አይደለም። አንድነት ላይ እንምጣ። ይህን ነገር አሁንም ማስቆም የምንችለው በጋራ ስንቆም ብቻ ነው። በአንድነት ስንቆም ብቻ ነው። በየቀኑ ሬሳ፣ በየቀኑ የሰው ደም፣ በየቀኑ ሞት አይደብርም ወገኖች? አያሳዝንም? አያምም? ምኑ ነው ትርፋችን? ምኑ ነው ትርፋ? የኛ ትግል የኛ ኡኡታ የህዝብን የወገኖቻችንን እንትን ካልቀነሰ፣ ሞት ካልቀነሰልን ምኑን ነው የታገልነውስ? ምኑን ነው ዋጋ? በፌስቡክ ላይ ወጥተን ብራ ኮረየ ደረጀ እንደዚያ ላይ አየለች አይደለም አሁን የሚሰራው እኮ እሱ አይደለም። አብረን ንቁም፣ አይመመን። አብረን ስንቆም እርግጠኛ ሆኜ የምነግራችሁ ነገር ይሄ ስቃይ ያበቃል። ስቃያችን ይቀንስልናል። የስቃይ ዘመናችን ያጥርልናል። ግን ይሄ በተናጠል በተናጥል፣ አው ዛሬ እሬቻ ሲከበር ሌላው ከለላ መከታ የሚሆንበት ግብጽ ላይ የግብጽ ህዝብ ሲያምጽ በጁማ ምድር ማስታውሰው ነገር አለኝ። ጁማ ማለት ሙስሊሙ ሲሰግድ ክርስቲያኑ ዙሪያውን ቆሞ ይጠብቅ ነበረ። በቃ በህብረት በህብረት ከለላ እንሁን። ይሄ አይመመን። በቃ ህመማችን እየከፋ እየከፋ የሚመጣው አሁን ነው፣ አሁን ነው፣ አሁን ነው። በቃ ይሄ ደምን ልቁጠረው የኔ ነው ብዬ፣ ኢትዮጵያዊ ደም ነው እየፈሰሰ ያለው፣ ወንድሞቼ ናቸው እየተገደሉ ያሉት ብዬ ላስብና እንታገል። ምናልባት የሌላው ጸጥታ ጉራጌው፣ ደቡቡ፣ ሱዳን፣ I mean ሲዳሞው፣ ወላይታው ዝም ያለበት ምክንያት ማዕቀፍ ስለሌለው ነው። እሱም ቤት መጥቶ እስኪንኳኳ ይሆናል። ግን እስቲ ወደ አንድነት እንምጣና እናስቁመው። እኔ please፣ እኔ በዚህ አጋጣሚ በጣም ወደዋለሁኝ፣ አከብረዋለሁኝ፣ respect አደርገዋለሁ። ይሄን ሁሉ ወጣት፣ ይሄን ሁሉ የኦሮሞ ማህበረሰብ መሰብሰብ የቻለ ጀግና ነው፣ ምንም ጥርጥር የለውም። አሁንም ኢትዮጵያ ውስጥ ላለው ነገር ወደ ህብረት እንዲመጣና ይሄ ህዝብ እንዲታገል፣ የኦሮሞ ህዝብን ከሌላው ጋር ቆሞ እንዲታገል ማድረግ የሚችለው ሰው ቢኖር እርግጠኛ ሆኜ ልንገራችሁ፣ አክቲቪስት ነው፣ ግን የኦሮሞ 40 ሚሊዮን ህዝብን lead ማድረግ የሚችል ልጅ ነው። እባክህ ጀዋር፣ እኔ በምወዳት ሀገሬ ስም በኢትዮጵያ ስም እጠይቅሃለሁኝ። በምወዳት የኢትዮጵያ ስም እጠይቅሃለሁኝ። ወገኖቼ እያለቁ ያሉት እኛ ወደ አንድነት ውስጥ መታገል ስላቃተን ብቻ ነው። የኦሮሞን ህዝብ ሰብስበዋል፣ ምንም ጥርጥር የለም። በጣም ወንድ ነህ። አንድ young ማለት እነ ኦነጎች 40 ዓመት 50 ዓመት ደክመው ያቃታቸውን አንተ በጥቂት ዓመት ውስጥ የሰበሰብክ ጀግና ነህ። Appreciate፣ አደንቅሃለሁ። አሁንም ደግሞ የኦሮሞን ህዝብ ደም እንዳይፈስ የማድረግ ብቃቱ አለ። እሱም ወደ አንድነቱ ማምጣት ትችላላችሁ። በቃ እኛ እነኚህ የፖለቲካ አክቲቪስት ከሆንክ፣ ፖለቲከኛ ካልሆንክ ማለት ነው። አንተ ሁል ጊዜ ፖለቲከኞችን ነገም እኮ ስርዓት ቢለወጥ አንተ ለመንገስ አይደለም፣ የተሻለ ነገር ለኦሮሞ ህዝብ እንዲፈጠር ነው። ያን push ማድረግ የምችልበት አቅም አለ። አሁንም የፖለቲከኞቻችን ወደ አንድነት መጥተው እንዲወያዩ፣ ህብረት ፈጥረው ይሄን ስርዓት የሚወገድበት የሚደረግበትን ነገር መፍጠር ትችላለህ። ሌሎቻችሁም የፖለቲካ ድርጅት ውስጥ ያላችሁ more ጀዋር ነው የሚታወቀው። ጀዋር ይታወቃል። በቃ በየትኛውም ትናንትናም ስለ ኢትዮጵያ ሲከራከር የነበረ ልጅ ነው። እኔ ሳቀው ጀዋር ስለ ኢትዮጵያ በፖለቲካው analysis ሲሰጥ የነበረ አልጀዚራ ላይ ከሆነ ጥግ በኋላ ነው ኦሮሞ first አለ። አከብራለሁኝ። That's it። ህዝቡ እየተገደለ ዝም የሚልበት ምክንያት አንዳችም ነገር የለም። አንዳችም። Sorry፣ አንዳችም ምክንያት የለም። ትናንት ከህዝቡ ጋር፣ ከኢትዮጵያ ህዝብ ጋር ስለ በፖለቲካው analysis ሲሰጣ የሆነ ጥግ ላይ እንዲሄድ ያደረገው የሆነ አካል አለ። ያ ዛሬም ላይ እኛ ጋር እኔም ጋር እንዲከሰት የምታደርጉት አለ። ማለት እኛ እናውቃለን፣ አንተ ምንም የምታውቀው ነገር የለም የምትሉት አለ። እኔ አልወቅ፣ ግን የህዝቤን ልብ ትርታ አውቀዋለሁ። ወገኔ እየረገፈ ያለው፣ እየተገደለ ያለው አብረን መቆም ስላቃተን ብቻ ነው እንጂ በዘር ፖለቲካ ውስጥ ሆነን ደግሞ ወያኔ እርግጠኛ ልንገርህ ሰጥተናችኋል ነው፣ የ100 ዓመት assignment ሰጥተናችኋል ነው ያለን። ያው ስለሰጠን ነው። ያው ስለሰጠን ጎንደር ላይ ጭፍጨፋ አደረገን። ዛሬ በበዓላችን ላይ ጨፈጨፈን፣ ገደለን፣ ገደለን፣ እየገደለን ነገም ይገለናል። ነገም በዚህ የፖለቲካ ጥላ ውስጥ በዚህ በምንሄድበት system ውስጥ ከሆነ ከመጨፍጨፍ ከመገደል ወደኋላ አንልም፣ ወደኋላ አንልም። ያ መጥፎ ነገር ነው። ያ የገዳያችንን እድሜ ማርዘም ነው። ከዛ ሁሉ የሚሻለን፣ እባካችሁ፣ እባካችሁ ፖለቲካ ንግድ እስካልሆነ ድረስ፣ ፖለቲካ ገንዘብ አምራች እስካልሆነ ድረስ፣ ፖለቲካ ለአንድ ሀገር ለህዝቡ መልካምነት የሚያስብ ከሆነ ይህንን ነገር ማድረግ ለምን ወደ ህብረቱ መምጣትና የህዝባችንን ነፍስ መታደግ ይከብደናል? እኛ በለቅሶ I don't know፣ በቃ አይናችን ሊጠፋ ነው። ልናብድ እኮ ነው፣ ልናብድ። በቃ ግራ በሚያጋባ ሁኔታ ውስጥ ነው ያለነው። ግራም በሚያጋባ ሁል ጊዜ ሬሳ፣ ሁል ጊዜ። ለምንድን ነው እኛ ገድላችን ድላችንን የምናወራው? እስቲ ከስንት አንድ ጊዜ spark አርግቶ የሚወጣ ድል ነው የለሊሳ ፈይሳ እንትንን ያየ ነው። ከዛ ውጭ የተደሰትንበትን ንገሩኝ እስቲ። ይህንን 9 ወሮች፣ ይህንን 10 ወሮች የተደሰትንበትን ነገሮች እስቲ ንገሩኝ። ከለቅሶ በቀር፣ ከለቅሶ አንድ ቀን እንኳን ልንስቅ ፈገግ ልንል እንኳን አልቻልንም። ይህም በሽታችን ራሳችን ልቦናችን ውስጥ እናክመው። በቃ ይህን እናክመው። እኔ እንዴት ነው፣ በምን calculation ነው እስቲ እናስብና የትግራይ ህዝብ 5 ሚሊዮን ነው፣ ሌላው 80 90 ሚሊዮን ነው ማለት አንድ የትግራይ ህዝብ ስድስት ወይ ሰባት ሰው አለው ማለት ነው። ሰባት ሌላው ብሔር አለው ማለት ነው። ሰባት ሰው በአንድ ይመራል ማለት ነው። ይታገዳል፣ እየታገደ ነው ማለት ነው። Is that አሁን ያለው ፖለቲካ ያ ነው። እየታገድን፣ እንደ ከብት እየታገድን ያለ ነው ማለት ነው። እኛ ነን ማለት ነው። አይ ከብት አይደለንም ማለት ያለብን እኛ ነን አለ። ለምን እንደዛ ሆነ? ለምን እንደዛ ሆነ? ህብረት ስለሌለ። ህብረት ከሌለ እነሱ ያግዱናል፣ እነሱ ይፈጁናል። ወያኔ እየፈጀ ነው፣ እየገደለ ነው። አሸንዳ እዛ በርችት ይከበራል። እዛ በርችት ጠዋት ጠዋት በቃ አሸንዳ ወርቅ በወርቅ እንደዚህ ተንጠልጥሎ ምን ብሎ እልል አሸንዳዬ ምናምን በቃ እየተባለ አለ። የኦሮሞ ህዝብ ደግሞ በአሸንዳው ላይ በጥይት ይቆላል። ነገ ጥምቀት ላይ፣ ጎንደር ላይ ጥምቀት ላይ ምን እንደሚሆን አላውቅም። ጥምቀት ላይ ምን እንደሚሆን አለ። ዛሬ ኢሬቻ በዓል ላይ ሳርና ቅጠል፣ ሳርና ቅጠል ይዞ የወጣ ህዝቤ ላይ በጥይት ነው። እጅ መዘርጋት፣ እጅ እንደዚህ በባዶ እጅ እንደዚህ መቃወም ለምንድን ነው የሚያመው? ትላንት የሙስሊም ወንድሞቻችን በባዶ እጃቸው ሲጠይቁ ነው መስጊድ ውስጥ ቦምብ ያፈነዱት። ዛሬ ደግሞ በአደባባይ በታንክና በጥይት። እኔ አመመኝ። እኔ በግሌ በጣም በጣም እየተሰማኝ ነው። በጣም በቃ ምንም ማድረግ አልችልም። ማድረግ የምችለው ነገር ቢኖር ይሄንን እጮሃለሁ። Whatever it is፣ ማንም ይሁን ማምለጫ ቀዳዳ የለንም። በዘር ፖለቲካ ውስጥ የትም ከመጨፍጨፍ አንድንም። በዘር ፖለቲካ ውስጥ አሁን ወያኔ እያደረገ እኮ ያለው፣ ወያኔ እኮ የዘር ፖለቲካ ላይ ስላለ ነው እኮ። የዘር ፖለቲካ ላይ ስለቆመ ነው። ወያኔ ዛሬ ኦሮሞን ይመርጣል፣ ይገላል። አማራውን ይመርጣል፣ ይገላል። ኦጋዴኑን ይመርጣል፣ ይገላል። ጋምቤላውን ይገላል። ሲገድል ማለት ነው። ሲገድል፣ ሲገድል፣ ሲገድል ነው። የዘር ፖለቲካ አሁንም ከመገደል አያድነንም። የሚያድነን በአንድነት የምንቆምለት ነገር ስንፈጥር ነው። ኢትዮጵያ አለች። በኢትዮጵያዊነታችን ቆምተን እንዋጋ። በቃ መስዋዕት እንሁን፣ ለከበረው ነገር እንሁን። አሁን ብዙዎች ምን ያገባኛል ውስጥ በቃ በዛ sense ውስጥ ይሆናል እንጂ በምንም ተአምር አንድ ሰው ሰባት ሰውን አይገልም። ቢያንስ አንድ ሁለቱ ሮጦ እንኳን ጥይቱ መሳሪያውን ወይ በድንጋይም ተረባርበው ያስጥሉትና ሌሎቹ ይኖራሉ። አሁን ግን ሁላችንም በማንኖርበት ሁኔታ ውስጥ ነው ያለነው። እኔ አዝናለሁኝ። በጣም ከልቤ ነው የማዝነው። በጣም ከልቤ፣ በጣም I don't know፣ ምን ልላችሁ እንደምችል አላውቅም። በጣም ነው የማዝነው። በጣም በቃ ማለት ይሄ ፖለቲካ game ነው። ምኑ ነው የፖለቲካ game? በአንድነት መቆሙ ምንድን ነው የፖለቲካ game? ፖለቲካ ትርፍ ከሌለው፣ ቢዝነስ ከሌለው በቀር ሰው ለዛም ከሱቅ ሱፐርማርኬት ሲሆን፣ ሰዎች ተሰባስበው የሚነግዱበት ኤክስፖ ሲሆን በጣም ሽያጭ አለ አይደል? በተናጥል ከሱቅ ውስጥ ከዛ ወጥተን እስቲ ሰፋ ባለ እንደ ኤክስፖ በቃ ሰፋ ባለ ነገር ላይ ሁላችን ተሰባስበን እንስራ ማለት ምንድን? አይ no፣ የኔ ሱቅ ትክክል ነች፣ የኔ ሱቅ ውስጥ ምናምን ለሌባም ለመጋለጥ የሚያመቸው እኮ ለብቻ ሲቆም ነው። ለምን ያማችኋል? አይመማችሁ። በቃ ይሄ የኛ ውጤት ነው፣ የኛ አስተዋጽኦ፣ ለየብቻ ቆመን ስለምንታገል ነው። ይሄ ሁሉ በሽታ የኦሮሞ ህዝብ፣ የአማራው ህዝብ፣ የትኛውም ኢትዮጵያ ምድር ላይ ያለ ህዝብ እየተጨፈጨፈ ያለው። እኔ I don't በምን ቋንቋ በምን ስለ አንድነት ስናወራ አንድነትን አንጥላው። በቃ እየሞትንበት ያለው ነገር በአንድ ላይ ስላልቆምን ብቻ ነው። ዛሬ ኦሮሚያ ምድር ላይ ቢሾፍቱ ላይ የተጨፈጨፍነው አብረን ስላልቆምን ነው። አብረን ብንሆን ገዳያችንን ለዓለም ፍርድ ማቅረብ እንችላለን። ማለት የምናቀርብበት ጊዜ ራሱ ሩቅ አለ። ሌላ አመቶች አይፈጁብንም። ሌላ አመቶች አይፈጁብንም። እኔ በዚያ አጋጣሚ የራሴ ህመም ነው ማለት ለማንም አልሰጠውም። ለኦሮሞ ለአማራ አልሰጠውም። የኦሮሞ ደም የራሴ ነው፣ የራሴ ደም ነው። በጣም ነው የተሰማኝ። እምባም አይገድ ማለት እምባም አይበቃው ምንም አይበቃውም። ውስጥ ያሯል፣ ጨሷል። I don't know, I don't know። ፖለቲከኞች በምን እንደምን ይሄ ሰው መሆን በቂ ነው። ይሄንን ነገር ማየት እንኳን ይህን ያህል ህዝብ አለም የአንድ ሰው ነፍስ ያማል፣ ያማል። የአንድ ሰው ነፍስ፣ የአንድ ሰው ነፍስ ያማል። ፖለቲከኛችን አትመንዝሩት፣ ወደ እንትን አትውሰዱት፣ ወደ ደም ወደ ዘር ፖለቲካ። ይሄ ሰው መሆን በቂ ነው። ይህንን ለመታመም ሰው መሆን በቂ ነው። ይሄን ደም የኔ የወንድሞቼ ደም ነው ለማለት ዘሬን መቁጠር አያስፈልገኝም። ሰው መሆኔ ብቻ በቂ ነው። ኢትዮጵያዊ መሆኔ ብቻ በቂ ነው። ኢትዮጵያዊ ወገኔ ነው የተጨፈጨፈው፣ ወንድሞቼ ናቸው የተጨፈጨፉት። I feel pain, you guys። አስቡበት። አታስፈጁን፣ አታስፈጁን። ሁላችሁንም ሁላችሁንም የፖለቲካ ጥግ ላይ ያላችሁ በጣም መወዳችሁ አላችሁ፣ በጣም ማከብራችሁ አላችሁ። Every ሰው ለምን ለወያኔ አጀንዳ ትመቻላችሁ? ለምን ለጠላቶቻችሁ አጀንዳ ትመቻላችሁ? ቢዝነስ እስካልሆነ ድረስ ፖለቲካ በአንድ ላይ መቆም አለብን። የፖለቲካ ልዩነት የትኛውንም ለሀገር የፖለቲካ ልዩነት ያስፈልጋታል። የሀገር ልዩነት አይኑረን፣ የዘር ልዩነት አይኑረን። የሀገር ልዩነት ስላለን እንጨፈጨፋለን። የዘር ልዩነት ስላለን እንጨፈጨፋለን። ያ ነው፣ ያም ነው። ፖለቲከኞቻችን ትጠቀሙበታላችሁ ወይ? ህዝቡ በአንድነት እንቁም። ዛሬ ላይ ሆና ፌስቡኩን በጠቅላላ ማህበራዊ ድረገጹን እዩት። ከዓለም ጫፍ ጫፍ ያለ ኢትዮጵያ ሁሉ ኡኡ እያነባ ነው፣ እየጮኸ ነው። እንዴት ይሆናል? ሳርና ቅጠል ለምለም በመስከረም አደይ አበባን ይዞ የወጣ ሰው እንዴት በታንክ ይጨፈጨፋል? ኢትዮጵያ ውስጥ የስርዓት እኩልነት ሳይሆን የዘር እኩልነትም እንደሌለም እናውቀዋለን፣ ይታወቃል። ዘረኞቹ አንደኛው ዘር የአርያም ዘር ነው። የጀርመን ናዚ የፈጠራቸው የነበሩት የዓለም እኛ ከወርቅ በቃ እነኚህ golden hair የሆኑ እኛ ከ golden race በቃ እና ብዙዎቹም አጋጣሚ ወርቃማ ጸጉሮች ነበሩ genetically እየተፈጠሩ የነበሩት በዛ ወቅት ላይ። ምንድን ነው አሁንም እንደዛ ነው። ወርቅ ለባሽና አልቃሽ በጥይት ልጇ ተገሎ አልቃሽ እናት የበዛባት ሀገር ነች፣ እየሆነች ያለች ሀገር ነች። ያችን ሀገር መታደግ የማን ድርሻ ነው? በ40 በ40 አይደለም። ማንም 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 የፖለቲካ ልዩነትን የሚጠላ የለም። የፖለቲካ ልዩነት አማራጫችን ነው። ይሄኛው ከደበረኝ ወደ ዲሞክራቱ፣ ዲሞክራቱ ወደ ሪፐብሊካኑ፣ ለምን ሶሻሊዝም የፈለገ አይሆንም። ግን የትኛውም ዲሞክራሲ ከተሸናፊው ላይ የሚነጥቀው መብት right የለም ወይ የሚቀማው የለም፣ advantage የሚወስድበት ነገር የለም። ህግ ነው። ህዝቡን እናክብር። መሪዎቻችንን አይደለም። እኔ መሪዎቼን ልፈራ አይደለም። እኔ ጀዋርን ልፈራ፣ ብርሃኑ ነጋን ልፈራ፣ መራራ ጉዲናን ልፈራ፣ ሌሎችን እነ ኢንጂነር ይልቃል አሁን ያሉትን ልፈራ አይደለም። እንዲፈሩኝ ነው። ህዝብ ነኝ። ህዝብን የሚፈሩ ሰዎች፣ ህዝቡን የሚፈሩ መሪዎችን ለመፍጠር ነው። ለምን ትናገራለህ እንዳትሉ እናገራለሁኝ። ይህን ወደ አንድነት መጥተው እስኪታገሉ ድረስ ይሄ በቀኝም ይሁን በግራ የኛ እጅ አለበት፣ አስተዋጽኦ አለበት። አብረናችሁ አንድ ላይ የማንቆም ከሆነ ነገም ለዚህ እየተከሰተ ለሚፈሰው ደም በተደላደለ ኑሮ ላይ ኖረን የኛም እጅ አለበት ብዬ ነው የማስበው። Let's stand together። መቆም ካልፈለግን ይሄ ቢዝነስ ነው። ይሄ ቢዝነስ ነው። Okay፣ ዛሬ ጨዋ ሆኜ ነው ማለት ውስጤ በጣም እየተንገበገበ እየተንገበገበ ማለት ነው።
ከዚህ በፊት ስናገር okay ያችን የፖለቲካ ብርሃኑ ነጋን በጣም እወደዋለሁኝ፣ በጣም አከብረዋለሁኝ። ጀዋርን በጣም እወደዋለሁ፣ በጣም አከብረዋለሁኝ። እንደ ስሜት ውስጤ ግን የሚሰማኝ ስሜት የት አባታችሁ ገባችሁ? ለምንድን ነው ህዝቡ እየተጨፈጨፈ ትግሉን የማታፋጥኑልንና ወያኔን የማትጥሩልን ማለት it's not መጥላት አይደለም። ልጠላም አልችልም፣ ልጠላቸውም አልችልም። They are my patriot፣ በቃ የሀገርም የወገንም ናቸው። ግን ድምጻቸው እኩል ቁጭ ብለው ለህዝብ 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 ከዘር ፖለቲካ ውስጥ ወጥተው ለህዝባችን የቆሙ። ጀዋር ብቃት አለው፣ ምንም አትጠራጠር። ጀዋር ኢትዮጵያዊነቱ ላይ ቢመጣ ምንም ጥርጥር ምንም ጥርጥር ምንም ጥርጥር የመምራት ብቃት አለው። ምንም ችግር የለውም። 40 ሚሊዮን ህዝብ majority ውን ድምፅ የያዘ ሰው እንዴት ነው ሀገር መምራት የሚከብደው? በዛ ላይ በለ ራሱን ይለካው። ብርሃኑ ነጋ እንዴት ነው ኢትዮጵያ መምራት የሚያቅተው? ዩኒቨርሲቲ ውስጥ ትልቅ ምሁራኖችን የሚያፈራ ሰው ነው። እንኳን አይደለም እኔ ያልተማርኩትን መምራት። That is it። ይሄ ለምንድን ነው በትልቅ ለምን ከኢትዮጵያም አልፎ አፍሪካ ምን ለመምላት አንሄድም? የቸገረን ነገር አለ። የቸገረን ህብረት ማጣታችን ነው። ጥይቶች እየተኮሰ ለ sniper የተመቸ ነው በተናጠል ስላለ ነው። I don't know። የጥላቻ ነገር የትም አያደርሰንም። የዘር ፖለቲካ ነው አሁንም እየፈጀን፣ ኦሮሞ እየተፈጀ ያለው፣ አሁን አማራው እየተፈጀ ያለው it's በቃ በአንድ ከአንድ ከትግራይ በመጡ ወያኔ አጋዚ ነው እየተፈጀ ያለው። ትላንትና የትግራይ ልጆች ምን ሲሉ ነበረ? የአማራው ትግል ስህተት ነው፣ አማራው በጥይትም ይፈጅ፣ የኦሮሞ ግን ትክክል ነው ሲሉ ነበረ። ዛሬ ላይ ደግሞ ምን ሆነ? እስቲ አስቡት፣ በራሳችሁ ሕሊና ማለት ነው አስቡት። ዛሬ ደግሞ ምን ሆነ? መጡና ፈጀው፣ እንግዲህ በጥይት ፈጀው። ምን እንደሚሉት እስቲ እንየው፣ እስቲ ምን እንደሚሉት ይሄንን ፈጀው። የአማራው ትክክል ነበር፣ የኦሮሞ ትክክል የሆነውን የሚገሉ ናቸው። የኦሮሞ ነጻነት፣ የኦሮሞ ጥያቄ ትክክል ነው የሚሉትንም ይኸው በአደባባይ የሚረሽኑ የሚገሉ ናቸው። አዝናለሁኝ፣ ከልቤ አዝናለሁኝ። እኔ ዝም ማለት ይቻላል እኮ፣ ዝም ማለት ማለት ነው። በቃ አለማየትም ይቻላል። ግን የሚያይ የሚሰማ ጆሮ አለኝም ዓይንም አለኝም፣ ሕሊና የሚባል ነገርም አለን። እግዚአብሔር ቃል ገብቶልናል። ቃሉ ይፈጸምልን። እጃችንን ወደ እግዚአብሔር እንዘረጋለን። እስላምም ክርስቲያኑ እግዚአብሔር ከላያችን ላይ ይህንን አስከፊ ዘመን፣ ይህንን ዘረኛ መንግስት፣ ይህንን ወያኔን እግዚአብሔር ቡን ያርግልን። ላለቁት፣ ለተፈጁት፣ ለተጨፈጨፉት ወገኖቼ እግዚአብሔር አጸደ ሰማዩን ገነቱን ያወርስልኝ። ለቤተሰቦቻቸው፣ ለእኛም ለኢትዮጵያኖች መጽናናትን ይስጠን። እግዚአብሔር ኢትዮጵያን ይባርክ። ይሄ የዘር አተካራን ያንሳልን፣ በአንድነት ያቆመን። ያችን ሀገር እንደ ሀገር ቆማ ዛሬ ያፈርንባትን ነገር፣ የምንሸማቀቅባትን ነገር የምናስተካክል ትውልዶች እንሁን። ሌላ ምንም አልልም። ስቃያችን እንዳይበዛ በአንድነት እንቁም። ከአንድነት ውጭ የትም የምንደራደርበት የምንሄድበት የለም። ከኦሮሞ የተሻለ አግዘኝ የምለው አብሬ ኢትዮጵያ እናንጽ የምንልበት ማንም የለም። ከአማራው በተሻለ ከደቡቡ፣ ከትግሬውም፣ ከየትኛውም ከየትኛውም በኢትዮጵያዊነቱ በሚያምን ላይ ኢትዮጵያን የሚያንጽ ለማነጽ የምንጠራው የለም። ኢትዮጵያን ለማጥፋት አንድና አንዱ ይሄ በዘር ላይ የቆምንበት የወያኔ አጀንዳ፣ የወያኔ በፊትም የሻዕቢያ በፊትም የኦነግ አጀንዳ ነው። መገንጠል። ህወሓት still ተገንጣይ ነው። ኦነግ የነበረው አሁን ኢትዮጵያዊ ሆኗል። ኦነግ እንደምሰማው ከሆነ that is it። በቃ እስቲ እንቁም። አሁን ኢትዮጵያን ለኢትዮጵያን እኔ እርግጠኛ ሆኜ ልንገራችሁ፣ በኢትዮጵያን ጥላ ስር ላይ ብንሰባሰብ እርግጠኛ ሆኜ የምነግራችሁ 70-80% ኢትዮጵያዊ ነው። አሁን ካለው አጀንዳ አብሮ መኖርን የሚፈልገው ብዙ ነው። እና አብረን እንቁም፣ እናታችንን እናድናት፣ ሀገራችንን እናድናት። ያን ነው የምላችሁ። እግዚአብሔር እደግመዋለሁ፣ የማናፍርበት ሀገር አለን። እንፍጠራት እሷን ኢትዮጵያን ተሰባስበን ለሞቱት ምህረትን ለገዳዮቻችን ደግሞ እግዚአብሔር በእግዚአብሔር ስም ይድፋቸው፣ ይግደላቸው። እግዚአብሔር ብቻ በላ ያወርድባቸው። በላ ታውቃላችሁ?
እነሱ ይህንን የእኛን ነገር ይዩት። እግዚአብሔር ያንሳልን። እግዚአብሔር ህብረታችንን አንድም ሁለትም ሆናችሁ በስሜ ነው አለ፣ በስሜ እግዚአብሔር ይኖራል፣ ከኛ ጋር ይኖራል። ኦሮሞ፣ አማራ ሁሉም ሲሰባሰብ እግዚአብሔር ያግዘናል። በተናጠል ግን ምንም አንፈጥርም። ምንም የምንፈጥረው ነገር የለም። I don't know። ዛሬ ስሜቴን በጣም ለመቆጣጠር ሞክሬያለሁኝ። አልቅሼም አልወጣልኝም፣ ምን ብዬም አልወጣልኝም፣ ልነግር በማልችለው ሁኔታ ማለት ነው። አንድ እንሁን። አንድ ስንሆን፣ ህብረት ስንፈጥር ወያኔ ኢትዮጵያ ምድር ላይ አንድ ቀን አያድርም። እመኑኝ፣ አንድ ቀን አያድርም። የሰው ልጅ ነፍስ በሰው ልጅ ደም በዘር አመንዝረው ስፔን የኔ ዘር ነው፣ የኔ ወገን ነው እየሞተ ያለው። አልደጋግሞ እወዳችኋለሁኝ። እግዚአብሔር ያክብርልኝ። ይህንን የመከራ ዘመን እግዚአብሔር ያሻግረናል። ቁጭ ብለን ሆጃችንን ሻያችንን ሁላ ቡናችንን እየጠጣ ተቃቅፈን ጥሩን ጊዜንም የምንቀርጽበት ያለፈውን የምንረሳበት ጊዜ ይኖረናል። እግዚአብሔር ኢትዮጵያን ይባርክ። እደግመዋለሁ፣ ሀዘኔ መራር ነው። ዋጋ ይከፈልበታል። ዋጋ ትከፍሉበታላችሁ። እርግጠኛ ሆኜ ልንገራችሁ፣ ዋጋ ትከፍሉበታላችሁ። አሸንዳም በወርቅ የኦሮሞን ህዝብ የኢትዮጵያን ህዝብ በጥይት የምትጨርሱ ነገ ዋጋ ትከፍሉበታላችሁ። ያለ ዋጋ ድል የለም። የነኙ ልጆች የነኙ ወገኖቼ ደም ለኛ የድል መንሰራል ነው። ነገ እምን ሰማዕቶቻችን ናቸው። ስለኛ ነጻነት ነው የሞቱት። ዋጋውን ግን አስቡበት። አሁንም ጥሪ አለኝ። ጥሬን ልናገር ለትግራይ ህዝብ፣ ዛሬ እስከ ማጋ ነው የምትቆመው? ቄጤማና ቅጠል ይዞ የወጣውን የሚጨፈጭፍ አጋዚ ወያኔ ከእናንተ ነው የወጣው፣ የእኛ ነውም ትላላችሁ። እስቲ ዛሬስ ከኢትዮጵያ ህዝብ ጋር ናችሁ? ይህን እያያችሁ ምን እንደምትሉ እጠብቃለሁኝ። ልቦና ለሌላችሁ ልቦና ይስጣችሁ። የፈርዖን ልብን ያላችሁ ደግሞ እግዚአብሔር የፈርዖን ልብን እንዴት እንደሚንደው በባህርና በባህር ውስጥ ነው አስምጦ የጨረሳችሁ አለም። የፈርዖን ልብን ፍሩ። ከዚህም ግንብ አለ፣ ከዚህም ግንብ አለ እና ያንን ፍሩ። ማስተዋሉን ይስጣችሁ። Bye.